السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር አልሐምዱሊላህ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። Like፣ share፣ subscribe እያደረጋችሁ ቻናል ተቀላቀሉ ማለት ነው። እና እንግዲህ ሩታ ትናንትና ከወንድሟ ጋር መታለች ማለት ነው፣ ከአቡሻ ጋር እንግዲህ አብርሽን ከሰዋለች ማለት የመጨረሻ ውሳኔዋን ወስናለች። እውነት ለመናገር ሩታ እስካሁን ድረስ ብዙ ታግሰዋለች። እሷም ያለችው ትዕግስት ራሱ ይህን ሁሉ ትዕግስት ተየት አመጣሽው ይለኛል ስትል ነበረ ማለት ነው። የእውነት በጣም ነው የታገሰችው። ከምንም በላይ በጣም ታግሰዋለች። በጣም ተለማምጠዋለች። ይቅር ማለት በሌለባት ሰዓት ይቅር ብለዋለች። እሱ ይቅር በሚልበት ሰዓት እሷ ይቅር ብላለች። እና በጣም ነው የተለማመጠችው ማለት ነው። እና እንግዲህ ያሁን ሁሉ አልፎ ከሱም አልፎ ደግሞ ጓደኞቹ በሙሉ እሷን እያመጡ ሲሰድቧትና እንትን ሲሏት ሲያናግሯት አይታችኋል። ያን ሁሉ የሚያደርገው ደግሞ እሱ ነው። የእሱ ክፍተት ነው ጓደኞቹ ሁሉ የሚሰድቧት በእሷን ማለት ነው። እና እሱ ከመከበር እሱን ከመዋረዱ አንሶ እሷን ራሱ እያወረደ ነው ያለው ማለት ነው። እና ትክክል ውሳኔ ነው ብዬ አምናለሁ የዛሬ የወሰነችው ውሳኔ። ትናንትናም እንግዲህ ማርክ ጋራ ሆና የፍች ጥያቄ አቅርባ ወረቀቱን ሰጥተው ነበር፣ ቀዶ ጥሎታል ማለት ነው። ከትናንትና ስጀምርላችሁ ትናንትና እንግዲህ ሄርሜላን ይዞ መጥቶ የሄርሜላን እንግዲህ ታረቁን ይወጣለሁ እያለኝ ነበረ። እቅድሽ ተተሳካ በኋላ ብትወጪ ባትወጪ ምንም ፋይዳ የለውም። ሁሉንም ነገር አሳክተሻል። ከወዲያ ከወዲህ መቀለ ሰራዊቶችሽን አሰራጭተሽ አንቺማ ስራሽን ሰርተሽ ጨርሰሻል ማለት ነው። ካለቀ በኋላ እኔ እወጣለሁ ገባለሁ ብትይ ምንም ፋይዳ pointless ነው ለሩታና ለአብርሽ ማለት ነው። ሲጀመር ሄርሜላ ለእናንተ መለያየት ምክንያት አይደለችም። ራሱ አብርሽ ነው ምክንያት የሚሆነው። ምን መሰላችሁ የምለው ሄርሜላን ውጭ የሚላት እሱና የሚያስገባት እሱ ነው እንጂ እሱ አይደለችም። ሄርሜላ ፊት ባያሳየት ኖሮ ተመልሳ ተከትላት መጣም ነበር አብርሽ ማለት ነው። እና ማንም እንትን አይደለም፣ አብርሽ ነው ስለ ትዳሩ መፍረስ ምክንያቱ እንጂ ሌላ ማንም ሰው አለ ብዬ እኔ አላምንም። ከመጀመሪያው ጀምሮ ያው ሩታም አጥፍታ እንደ ሰውኛ አጥፍታለች። ጥፋቱም ግን ያጠፋችው ከምን የመነጨ ነው ቢባል አብርሽ ከሚያጠፋው አንጻር ነው፣ ተከትላ ነው እሱን ያጠፋችው እንጂ ጥፋትም ያን ያክል ጥፋቱ ነው አይደለም። እሱም ደግሞ ወንድሞቿ ጋር ሆና እሱን መሳደቧና እሱን የሆነ ያልሆነ ነገር በማለቷ ነው እንጂ ሌላ ጥፋት ያለባት አይመስል የለባትም። 100% ከመጀመሪያው ብሎ ሲጀመር እሱ ነው በጥፋት የታጠረ ማለት ነው። እና የጥፋት ተንኮል ነው ጭንቅላቱ ውስጥ የተቀበረው የሚመስለው እና እሱ ነው ጥፋተኛው ማለት ነው። እና እንግዲህ አብረሽ ቡችላዎች እና ዳይፐሮች ማለት ነው። ትናንትና እንግዲህ ኤፍሬም እንትና ማን ነው ማርክን እንደው በየቤታቸው ሲያነሱት ነበረ። ሩታ ባለፈው አንጨርጭራ አንጨርጭራ ለቀቀቻቸው። እንደ ጀግና እኮ ናት፣ የእውነት የማትበገር ጀግና ናት ማለት ነው። ምን መሰላችሁ? ሁሉንም አንጨረጨረቻቸው እኮ ባለፈው ውጡ፣ የራሳችሁ ህይወት የላችሁም ወይ? የራሳችሁን ህይወት ኑሩ፣ አያገባችሁም ከአሁን በኋላ አለቻቸው። ውጡ ሲባሉ ጨነቃቸው መሰለኝ። በቃ ዙሪያውን ዞሩበት ማለት ነው። ትናንትና ሁሉም በየቤታቸው መጥተዋል ማለት ነው። እና እንግዲህ ማርኬን ለምን እስከሷ በስ እና ማርኬ ከጎኗ ስለሆነ ነው መሰለኝ። በቃ ሁላቸውም አንጨርጭሯቸዋል። ለምን አንድ ሰው ከጎኗ ሆነ የሚለው ነው ማለት ነው እያንጨራጨራቸው ያለው። ሩታን ብቻዋን ያለ አይደለ ፊትም ከቤት ስትወጣ አቤል ነው ያስወጣት። በቃ ሁሉም ሆይ ሆይ ብለው ነገሮች ሲስተካከሉላቸው ዞር ብለው ከሱ ጎን ሆኑ ማለት ነው። እና ለምን ከጎኗ ሆነ ለምን ሀቅን መሰከረ ምናምን ብለው ነው እንግዲህ ይህንን ሚስኪን ልጅ የዞሩበት ማለት ነው። ሲጀመር እናንተ ሁላችሁም አራትም ሆኑ አምስትም ሆኑ ተደምራችሁ የማርክን ያክል ማሰብ አትችሉም። እሺ ሙድረ ቆሻሻ ነው፣ ቆሻሻ የተጠራቀመበት ጭንቅላታችሁን ማለት ነው። እና እንደ ማርኬ አታስበውም። ሁላችሁም ተጠራቅማችሁ ተሰብስባችሁ እንደ ማርኬ እንደ አንድ እንደ ማርኬ አታስቡም። ብታስቡ ኑሮ እስካሁን ይህን ነገር ሁሉ አይፈጠርም ነበር ማለት ነው። ሲጀመር ማርኬ ኋላ መጣ ፊት መጣ ፊትስ መጣችሁ ጠርሳችሁ አለያያችኋቸው እንጂ እስቲ አንድ ነው አንድ ሰው ማን ነው እንደው አብርሽ እንዲሁን ሩታ እንዲሁንና በአንድ ሆናችሁ አውሩ ብሎ ጊዜ የሰጣቸው? ሁላችሁም ከወዲያ ከወዲህ ነገር ከማሯሯጥ ይልቅ ነገረኞች ናቸው። የሴት የወንድ ነገረኛ ነው አይቻላቅም። የእውነት የወንድ ነገረኛ ነው ወሬ የሚያመላልስ አለቅላቂ ወንድ አይቻላቅም። የቡታጅራ ወጣት አየሁኝ ነገር ሲያለቀልቅ ማለት ነው። እና በጣም ነው የሚያስጠላው። እና ደግሞ እንግዲህ ይህ እንግዲህ ምን መሰላችሁ?
ያው እንግዲህ እንትኑ የክሱንም ትናንትና እንግዲህ ቀዶ ነበረ ማለት ነው። ቀዶት በስሜት የሚሆን ነገር አይደለም ሲጀመር ይሄ ክስ የእንትን ፍች ወረቀት መጀመሪያ ሲጀምረው ማሰብ አለብህ፣ መፋታትም አለ የሚለው ማሰብ ነበረብህ ማለት ነው። እና እንግዲህ ትናንትና እንደዚህ አድርጎ ስለቀደደባት ድጋሚ አስጽፋም ከዛ ደግሞ መጥሪያም እንትን ብላ መታለች፣ ፋይል ከፍታ ማለት ነው ክስ። እና እንግዲህ እሱ ደግሞ ከወንድሟ ጋር ሆና መታለች። ከዛም ለአብርሽ ሰጠውታል ማለት ነው። እንግዲህ አብርሽ ደንግጧል። እውነት ለመናገር ሁሉም ደንግጠዋል። ኤፍሬም ራሱ ተቀላቀለ ዛሬ ወጥቶ ነበር ከዚህ ሁሉ ጋጋታ ማለት ነው። እስከ ዛሬ ማስተካከል ይችል ነበር እሱ ራሱ ማለት ነው። እና ሁሉም እንግዲህ ደንግጠዋል። አብርሽ ራሱ አስቤ አላቅም እንደዚህ ይሆናል ብዬ፣ እኔ ምንም ላጥፋ ምንም ታጠፊ መለያየት ያናስባለን ብዬ አስቤ አላቅም እና የተጠቃጠለች ትኑርልህ። ሐውልት ናት እንዴ ዝም ብላ ተገትራ አንተን የምትጠብቀው? አንተ እንደፈለግክ ትዞራለህ፣ ትዘላለህ። እሷ ዝም ብላ ትቀምጠህ ትጠብቀህ። ምን አይነት ደንቆሮ ልጅ ነው በእናታችሁ! የእውነቴን ነው የምላችሁ። እንዴ እንደፈለግክ ሄድክ እሷ ቤት ቁጭ እንዲጠብቅልህ ነው እንዲጠብቅህ ነው። እንትን አገኛት እኮ የሆነ የቤት ሙሪድ የቤት ጠባቂ ወይም እህትህ ምናምን ነው የሚመስሉት እኮ ጣቦ እንደፈለግኩ እኔ ስመጣ ተቀበይ ዝም ብለሽ ነው እኮ አሁን ስራህ ማለት ነው። እና እንግዲህ መጀመሪያ ኤፍሬም ሆነ አብረሽም ሆነ ማንኛችሁም ማለት ነው ይሄ ሁሉ እንዲፈጠር ያደረገው አብረሽ ነው። እሷን እንዲህ አድርጊ እንደዚህ ሀሳብሽን ቀይሪ ከማለት ይልቅ አብርሽን ምንድን ነው ሀሳብህ፣ ምንድን ነው የፈለግከው፣ ይቺ ልጅ ለምንድን ነው እንደዚህ የምታደርጋ ብላችሁ እሱን መጠየቅ ትችላላችሁ። ትክክለኛ መልሱን የሚሰጣችሁ ለእናንተ ነው። በእርግጥ ለሩታ ላይ ትክክለኛውን መልስ ለእናንተ ይሰጣችኋል ብዬ አስባለሁ። ማለት ለእሷ እንደዚህ በግርግር ስለተናደደም ስለሚጠላት ምናምን ትክክለኛውን መልስ ላይ መልስላት ይችላል። ለእናንተ ግን ቀስ ብላችሁ ብታወሩትና ብታማክሩት ትክክለኛውን ፍላጎቱን ሊገልጽላችሁና ሊነግራችሁ ይችል ነበረ ማለት ነው። አንድ እንኳ ጓደኛ እንደዚህ አታድርግ እንደዚህ አታድርግ ብሎ ወደ ትክክለኛ መንገድ የመከረው ጓደኛ አንድ እስኪ አምጡልኝ ከጎኑ ካሉት ማለት ነው። ዙሪያውን ከሚዞሩት በቃ እንደዚህ ብሎ እንደዚህ አታርግ ብሎ ያለው ሁሉ ተጣልቷል። እንግዲህ ኢዩኤል የሚባል ያቃጨነን ልጅ ባለፈው ለሩታ በቆሎ አማሪ ምናምን ያለው ልጅ ማለት ነው። እሱን ራሱ ተጣልቶታል ማለት ነው። አንደዋወልም ተጣልተናል እሱና እንግዲህ አለ። እያችሁት መልካም ነገር የሚመክረውን ሰው ሁሉ ጠልቷል ማለት ነው። እሷ እንግዲህ ፈጣሪን የያዘ አይሰበርም ስትለው ነው እንግዲህ እሱ ደግሞ እኔ ሰይጣን ነው ያስኩት አለ። ከሰይጣን ምን የተናነሳ የሚሰራው ስራ ነው እውነት የያዝከውን ነገር የሚያሳየው ማለት ነው። የምሰራው ስራ የማይሆንና መጥፎ ነገር ከሆነ ሰይጣንን ነው ያስከው ማለት ይቻላል። የምሰራው ስራ መልካም ነገር ከሆነ ግን መልካም ፈጣሪ ነው ያስከው ማለት ነው። ስለዚህ አሁንም ያው ነው፣ ፈጣሪን ያስክ ሰይጣንን ያስክ እሱ ለሱ አያገባንም ማለት ነው። ሩታ ማድረግ ያለባት ነገር አድርጋለች። በዚህ ሰዓት እንደዚህ ሆዷን ገፍታ እየተሰቃየች እያለ ያላዘንክላት ካሁን በኋላ ታዝናለህ ማለት ዘበት ነው። አሁን ራሱ chance እየሰጠች እንደሆነ፣ አሁን ራሱ እድል እየሰጠች እንደሆነ አልገባህም አንተ። በዚህ ሰዓት ከአሁን በኋላ ምንም የምትይኝ አደርጋለሁ፣ የፈለግሽውን ነገር አደርጋለሁ ብትላት ይህች ልጅ ትመለስልህ ነበረ። ግን አንተ ማድረግ አልፈለግክም። ሲጀመር ማድረግ ያለብህ ሁሉ አታውቅም፣ አታደርግም ማለት ነው። ነገር ማዞር መገለባበጥ ትወዳለህ። የተባለውን ያልተባለ ለማድረግ፣ ያልተባለውን የተባለ ለማድረግ ትሞክራለህ ማለት ነው። ጥፋቶችን ሁሉ ወደ እሷ ለማጣበቅ አትሞክሩ ማለት ነው። እና እንግዲህ ባለፈው ሰምታችኋል ብዬ አስባለሁ። በብሩክ ቤት ማለት ነው። ትዳር የያዝኩት ተገድጄ ነው እንጂ ወድጄ አይደለም። እና እንትን ትዳር ሲይዙ አስባችሁበት ሆናችሁ ምናምን መያዝ አለበት ምናምን እያለ ነበረ አብርሽ ማለት ነው። ከዛ ምን ቢያደርግ ጥሩ ነው? ትናንትና ደግሞ ጽጌና ዲያኔ የቃል ኪዳን ሲያስሩ ነበረና ጽጌን ቢብላ ጽጌን ሲለምን አየሁትና አይ ጉድ አንተ እንደዚህ እንደዚህ ብለህ እያልኩኝ ነበረ ማለት ነው። ማለት ራሱ መካሪ ሆኖ ራሱ መልሶ ደግሞ ያለ ፍላጎቷ ላይ ሊያጋባት ነበረ ማለት ነው። እና የዚህም አንድ ስህተት አለብህ ማለት ነው አብርሽ። ማለት ትዳር አስባችሁበትና ወስናችሁበት ግቡ፣ እንደኔ በድንገት እንዲያትገቡ ተገዳችሁም ቢሆን እንዲያገቡ እያለ ጽጌን ሲያስገድድና እንትን ሲላት አየሁት ማለት ነው። እና የራሱ አንድ ስህተት ነው። እሺ ማሰቢያ እንደሌለ ትናንት ተናገርከው እንዴት ዛሬ ትረሳለህ? እንደዛ ብለህ ተናግረህ ድጋሜ ጽጌን ነይ አግቢ ነይ ተገቢ እያልክ ታስቸግራለህ እንዴ? ለማንኛውም like፣ share፣ subscribe አድርጉ። ወዳችኋለሁ።